በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ያለ እምነት በሚል ርዕስ ነው የምንማረው። እንግዲህ ያለ እምነት ምንም ነገር እንደማይሆን የታወቀ ነው። ትምህርታችን ተከታታይ ትምህርት ነው የሚሆነው እና በዚህ ርዕስ እምነትን የተመለከቱ እኛም እምነታችን የበለጠ እንዲሻሻል የልባችን እምነት በእግዚአብሔር ላይ መመካታችን መተማመናችን በልዩ ልዩ ፈተና እንዳይደክም ለማጠንከር ለማጥበቅ የራሳችንንም ደግሞ የእምነት ይዞታ እንድንፈትሸው ምን ያህል ጠንካራ ነኝ፣ ምን ያህል ደካማ ነኝ የሚለውን እንድናይ ነው የትምህርቱ ዓላማ እንጂ መቼም ይህን የሚሰሙ ምዕመናን ክርስቲያኖች እምነት የላቸውም እና ይመኑ በሚል አይደለም ማለት ነው። እና ግን ምንም እንኳ እምነት ያለን ደግሞ ብንሆን ምንም ጉድለት የለብንም ማለት ደግሞ አይቻልም። ስለዚህ ስለ እምነት መማር አስፈላጊ ነው። በተለይ ደግሞ በጊዜያችን ሰዎች እምነት ያላቸውና ሙሉ እንደሆኑ እየተሰማቸው ግን በየምክንያቱ እምነተ ጎደሎ መሆናችን ደግሞ ይታያል። በብዙ ምክንያት ማለት ነው። ጊዜው ደግሞ በጣም አደገኛ ነው። ያለው ፈተና ሳናውቀው እምነትን የሚሸረሽር የሚያዝልና የሚያደክም ነው። ሰው ከሃይማኖት ወደ ክህደት ሲወርድ አይታወቀውም። ቁልቁል ሲወርድ እና ሳይታወቀው ሊክድ ይችላል። እና ክፉ መንፈስ በሰው ሲያድር እኮ አያስታውቅም። እንደ ግዙፍ ነገር ወይ እንደሚሞቅ ወይም እንደሚቀዘቅዝ ነገር ሲነካን እንደምናውቀው ሰይጣን ሲጠጋ ቢታወቅ ጥሩ ነበር እና ሲጠጋም በሰው ሲያድርም አይታወቅም። መንፈስ ቅዱስም ከዚህ በረቀቀ ሁኔታ ደግሞ ከኛ እያዘነብን ረድኤቱን ሲያርቅ ከኛም ሲለየንም ጭምር ላናውቀው እንችላለን። በማናውቀው ሁኔታ ነው። ሌላው ሰው ይልቅ መንፈስ ቅዱስ ሲቀርበን ይመሰክራል። ክፉም ስንሰራ ደግሞ እንደው ምን ሰይጣን የተጠጋው ነው ደግሞ ይላል። ከራሳችን ይልቅ ለሌላው ግልጽ ሊሆን ይችላል ማለት ነው። እምነትም እንዲሁ ነው። አሁን ስለ መንፈስ ቅዱስ ስለ ርኩስ መንፈስ እንደገለጥ ነው ሁሉ ሰው ሲያምንም ተመልከቱ፣ በስራ እምነቱ ይገለጣል፣ ይታወቃል ማለት ነው። እየከዳ ሲመጣ ጉም እዚህ ገባ እንደማይባል ማለት ነው። ጠንካራ እምነት ያላቸው ሰዎች ከእምነት ውጭ ሲሆኑ አይታወቃቸውም፣ ተንሸራተው ማለት ነው። በተለይ በተለይ ደግሞ ከቤተ ክርስቲያን ሳንጠፋ ከሃይማኖት ቦታ እምነት ሲጎድል ከባድ ነው። የምንፈጽማቸውን ስርዓቶች ስርዓተ አምልኮ ማለት ነው። በሰንበት ቤተክርስቲያን መገኘት፣ አስራት ማውጣት፣ በአገልግሎት መሳተፍ፣ ማስቀደስ፣ ጾም ሲመጣ ጾም መጣ ብሎ ጾምን ተቀብሎ መጾም የመሳሰሉትን የጠዋት የማታ ጸሎታችን ካልተቋረጠ፣ ይህ ሳይቋረጥ እምነት ሲጎድለን በጣም ያታልላል ማለት ነው። ግን ሊጎድል ይችላል። በዚህ አይነት ተግባር ውስጥም እያለን የአምልኮ መልኩ እያለ መካድ አለ። አያችሁ፣ ስራው ሳይቋረጥ፣ ምክንያቱም ብዙ ምክንያት አለው ስራው የማይቋረጥበት። መንፈሳዊ ስራ እኮ ይለመዳል። ለምሳሌ ይለመዳል፣ ልምምድ ይሆናል ማለት ነው። ከዚያ በኋላ ሲጎድል አስተውለንና በእምነት ሳይሆን መጉደሉ ግን ስጋችን ሰውነታችን ከመልመዱ የተነሳ ቅርቅር ይለዋል። ምንተኛበት ሰዓት እንደሚለመድ፣ ምንነቃበት ሰዓት እንደሚለመድ፣ ምንበላበት ምንጠጣበት ሰዓት እንደሚለመድ መንፈሳዊ ስራዎችም ይለመዳሉ። አማራጭ አይኖረንም አንዳንድ ጊዜ ያንን ከማከናወን ውጭ ማለት ነው። ቤተክርስቲያን በሰዓቱ ጊዜውን ጠብቆ ከመሄድ ውጭ ተመልከቱ፣ ከልምምዳችን የተነሳ እና አንዳንዴ ስራ ይሆንብናል፣ ግዴታም ይሆናል፣ ኃላፊነትም ሲሆን ልባችን ቢታክትም አናጎድለውም ማለት ነው። ተመልከቱ፣ እንደኔ ያለው አሁን ከዚህ መድረክ በምን መልኩ ይርቃል ማለት ነው። ስራው ነው፣ ኃላፊነቱ ነው፣ ግዴታው ነው አይደለም። ልክ በዛ አይነት መንፈስ የሆነና አለንበት ቦታው ላይ ግን ደግሞ እምነታችን ሊዝል ሊደክም ይችላል። አንድ መንፈሳዊ ስራውን ከለመድነው በቀላሉ አይወጣም፣ ስራው ይቀጥላል። እምነታችን ግን በውስጥ ካልተለካ ራሳችንን check ካላደረግነው በስተቀር ዝሎት ሊሆን ይችላል። ውስጣችን ሙቀታችን በርዶ ሊሆን ይችላል። ይህንን በደንብ በትክክል መፈተሽ ያስፈልጋል። ራስን ደግሞ ማወቂያ መንገዶችም አሉት እንደ እውነቱ ለመናገር። ስለዚህ እንዲህ አድርጎ ሰው ከእምነት ውጭ ሊሆን የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርገዋል ይላል መጽሐፍ ቅዱስ፣ ክደዋል ይላል። ያ ማለት የአምልኮ መልኩ ከኛ ሳይጠፋ ሲቀር ማለት ነው። በደንብ አድርገን አለባበሳችን ይገልጸዋል መንፈሳዊነታችንን። ተመልከቱ፣ ሌሎች ተግባራትም እንደዚሁ። ይሄ ቀደም ሲል እንደ ስራ እንደ መደበኛ ተግባር ሲሆን አንተወውም፣ ውስጣችን ሊዝል ይችላል። ሁለተኛ ለምደነው የምንሰራውን መንፈሳዊ ስራ ላንተወው እንችላለን። ልምድ ይሆናል ብያቸዋለሁ። ቅዱስ ዮሐንስ አፈወርቅ በደንብ ንሕነሰ ንገብር ግብረ ክርስቲያናዊ ከመ እንተ ግብር ዘልማድ፣ እኛ ግን ክርስቲያናዊ ስራን ይላል፣ መንፈሳዊ ስራን እንደ ልማድ ስራ እንሰራዋለን ይላል። እንደ ልምድ ተመልከቱ፣ ይጎድልብናል። ሳናደርገው ስንቀር ቅርቅር ይለኛል፣ ዛሬ ምን ሆኜ ነው የሚያሰኝ ነገር ይመጣል ማለት ነው። ተመልከቱ፣ ያ ሰውነታችን ለምዶታል ማለት ነው። እና በልባችን ከእግዚአብሔር ጋር በመገናኘት ካልሆነ በስተቀር ማለት ነው በልምድ በምንሰራው ስራ ብቻ እግዚአብሔርን ልናስደስተው አንችልም። ስለዚህ እምነት እንዴት ሰው መንፈሳዊ ስራ እየሰራ እንዴት እምነተ ጎደሎ ሊባል ይችላል እንዳንል ነው ይሄን ያመጣ ነው። ለምን ስራ የተጀመረ መንፈሳዊ ስራ በብዙ ምክንያት ሊቀጥል ይችላል። ስራ ሆኖ አይደለም መደበኛ ስራ እንጀራ ሆኖ ሊቀጥል ይችላል። ልምድ ሆኖ ሊቀጥል ይችላል። ላይቋረጥ ይችላል። ተመልከቱ፣ ያ መንፈሳዊ ስራ ማለት ነው። ልምድ ሆኖ ራሱ ልምዱ እንዳናቋርጠው ሊገፋፋን ይችላል ማለት ነው። በሌላ አነጋገር አንዳንድ ጊዜ ደግሞ እንደ ማህበር መንፈሳዊ ስራ የማህበር ስራ ስለሆነ አገልግሎት ውስጥ በ system ውስጥ ካለን system ኡ አይለቀንም። በዛ ምክንያት ለምሳሌ የት ጠፋችሁ ዛሬ አላየኋችሁም እንባላለን ማለት ነው። ወይም ደግሞ አንድ ኃላፊነት ይሰጠናል። ይህን ይዘሽ እንድትመጪ፣ ይህንን ይዘህ እንድትመጣ ልንባል እንችላለን። ብቻ በየሳምንቱ በየቀኑ እንዲህ ያሉ ምክንያቶች ስለማይለቁን አንዳንድ ኃላፊነቶች ስለሚኖሩብን ሌላም ደግሞ ከመንፈሳዊው ተግባር ውጭ ደግሞ ራሱ ከሰው ጋር ያለን አንድነቱ፣ ህብረቱ ያም እንዲቋረጥብን ላንፈልግ እንችላለን። በዛ በዛ ምክንያት መንፈሳዊ ስራዎች ውስጥ ልንገኝ እንችላለን። ግን እምነታችን ከውስጥ ከውስጥ ዝሎ ሊሆን ይችላል እና ያ እንዳይሆን ነው መጠንቀቅ የሚያስፈልገው። እና ለመናፍቃን ብቻ ብዙ ጊዜ ይጠቀሳል እንጂ ውስጣችንን የምናይበት አንድ ኃይለ ቃል በዚያን ቀን በዚያ ወቅት በዚያ ጊዜ ይላል ጌታችን ለፍርድ ሲመጣ ብዙዎች ጌታ ሆይ ጌታ ሆይ ይሉኛል። ይሄ ማለት ሲጸልዩ አቤቱ አቤቱ ሲሉት ኖረዋል ማለት። ከዛ ይቀጥልና እንደገና ደግሞ በስምህ ትንቢት አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህ ታምራት አላደረግንም ይሉኛል፣ ከቶ አላውቃቸውም እላቸዋለሁ ይላል። እነማን ይመስሉናል? ተመልከቱ። እነዚህ በሆነ ስርዓተ አምልኮ ውስጥ ያሉ ማለት ነው። ያን ሲከውኑ የነበሩ ግን ደግሞ እግዚአብሔር አላውቃችሁም የሚላቸው። ስለዚህ እምነት ከእግዚአብሔር ጋር የሚያገናኝ መንገድና ወደ እግዚአብሔር የሚያደርስ ስለሆነ በእያንዳንዱ እንቅስቃሴያችን በትክክል ከእግዚአብሔር ጋር እየተገናኘን ነው ወይ የሚለው መፈተሽ አለብን።
ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በርዕስም የተነሳ ነው፣ በዚህ ኃይለ ቃል ነው። ያለ እምነት አይደል ርዕሳችን? አዎ። ያለ እምነት እግዚአብሔር ሊደሰትብን አይችልም። መንፈሳዊ ስራዎች ብቻ ወይም በሕግ የታዘዙ ተግባራት ብቻ ስለተከናወኑ እግዚአብሔር በሰዎች ሊደሰት አይችልም ማለት ነው። ያ በሃይማኖት መሰራት አለበት። እሱን በማመን ዋጋ አገኝበታለሁ በማለት፣ ባልሰራው እወቀሳለሁ፣ እጠየቃለሁ በማለት መንፈሳዊ ስራ መሰራት አለበት፣ ማንኛውም ተግባር። ለዚህ ነው ከዚህ የተነሳ አሁን አንዳንድ ሰዎች አሉ፣ መልካም ከሰራው አይበቃኝም ወይ የሚሉ፣ መልካም ብቻ ብሰራ ግድ መጸለይ አለብኝ፣ ግድ ቤተ ክርስቲያን መሄድ አለብኝ፣ ግድ በአንድ ሃይማኖት ጥላ ውስጥ መኖር አለብኝ፣ ግድ ከክርስቲያኖች ጋር መገናኘት አለብኝ፣ ቤተክርስቲያን መሳም አለብኝ። እኔ በቃ እንደውም እዚያ ቤተክርስቲያን የሚሄዱ ሰዎች ከሚሰሩት ስራም የተሻለ ልሰራ እችላለሁ በዓላማዬ በአቋሜ። ስለዚህ ጥሩ ጥሩ ስራ እሰራለሁ፣ ክፉ ነገር አላደርግም፣ ተውኝ፣ ልቀቁኝ፣ አትጋብዙኝ፣ አትጥሩኝ፣ አትጨቅጭቁኝ የሚሉ ማለት ነው። በራሳቸው ፈቃድ መኖር የሚፈልጉ ግን ክፉ አላረግም የሚሉ፣ ክፉ አላስብም፣ ክፉ አላደርግም፣ መልካምና ደግ ሰው ከሆንኩ ጥሩ ስራ ከሰራው ብቻ ይበቃኛል የሚሉ ሰዎች። አሁን እንዲህ ላሉ ሰዎች የሚጠቀሰው ምንድን ነው? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚለው ነው። ይሄንን ሐዋርያው ቅዱስ ጳውሎስ ነው የተናገረው። ወደ ዕብራውያን ምዕመናን በጻፈው መልእክት ዕብራውያን ምዕራፍ 11ን እና በዚያ የተጠቀሱ የእምነት አርበኞችን በዝርዝር አይተናል። ወደዚያ አንመለስም። ትምህርታችን የቀደመውን መከለስ አይደለም ማለት ነው። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ አንደኛ እምነት ወደ እግዚአብሔር የሚያደርሰን መሆኑ፣ ከእግዚአብሔር ጋር የሚያገናኝ ነገር ነው። እምነት ብቸኛ ነገር ነው። በጣም የሚገርማችሁ ነገር እግዚአብሔርን እንድናገኝ የሚያደርግ ነገር እምነት ነው። ተመልከቱ፣ በሁሉም ነገር ውስጥ ይገባል ማለት ነው እምነት እና ሁሉን ይወስናል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ ተስፋችንን እርግጠኛ እንድንሆንበት የሚያደርግ፣ የማናየውንም ነገር የሚያስረዳ ነው። የማናየውና ማናውቀውን ነገር በእምነት እንረዳለን እና ይህ ሰማይና ምድር ከየት መጡ ብንል አንደኛ ሲመጡ አላየንም። ተመልከቱ እንዴት እንደሆነ። ይህን በእምነት ነው መረዳትና መቀበል የሚቻለው ማለት ነው። እንደገና ደግሞ ሰማይና ምድር እንዴት እንደመጡ ማሳየትም አይቻልም። ቀድሞም አላየን፣ አሁን ለሚጠይቅም ማሳየትም አይቻልም። ስለዚህ ይህን በእምነት የሚረዳ ሰው የሚቀበል ሰው ግን ይረዳዋል፣ ይህን ያውቀዋል። ካልሆነ መልስ የሌለው ጥያቄ ሆኖበት ዘላለም ይኖራል። ለእኛ ግን አሁን ይህ ጥያቄ የተመለሰ ነው። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። ለሚያምን ሰው ይሄ የተረጋገጠ ነገር ነው ማለት ነው። እና የማናየውን ነገር የሚያስረዳ ነው። ለሽማግሌዎች ለአባቶች ማለት ነው፣ ለቀደሙት የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ዓለማት ብዙ መሆናቸውንም ይነግረናል። ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን እና የማይታይ እግዚአብሔር ፈጥሯቸዋል ካለ በኋላ አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም ካለ በኋላ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ሄኖክ እግዚአብሔርን አስደሰተው፣ እግዚአብሔር ከሞት ሰወረው ሄኖክን ማለት ነው። ይህን ካለ በኋላ ያለ እምነት ርዕሳችን የተገኘው ከዚህ አረፍተ ነገር ነው። ያለ እምነት ሰው በልቡ ሳያምን ማለት ነው፣ በእግዚአብሔር ሳያምን ያለ እምነትም ደስ ማሰኘት አይቻልም ይላል። ያለ እምነት የሚኖሩ ሰዎች ስለዚህ እግዚአብሔርን ምን አያረጉም ማለት ነው፣ አያስደስቱትም። ምንም ቢያደርጉ በጣም እንግዲህ የሚያሳሱን ሰዎች ይኖሩ ይሆናል፣ እምነት የሌላቸው አይደለም። በጣም የሚያሳሱ ቅንነታቸው፣ በጎ አስተሳሰባቸው፣ በጎ ስራቸው እንደውም ያምናሉ ከሚባሉት ሰዎች በላይ ብዙ ደግ ነገር በማድረግ የሚታወቁ ሰዎች ይኖራሉ። ይሁን እንጂ አሁን ሚዛኑ የእግዚአብሔር አይደለም። በመጽሐፍ ቅዱስ ነገረን አምላካችን ያለ እምነት እሱን ማስደሰት እንደማንችል። ያ ሰው የሚሰራው ስራ በሙሉ ለእሱ ብርቁ አይደለማ። ተመልከቱ። እና እኛ እኮ መቼም ለእኛ ብርቅ በሆነ ነገር ሌላው ሰው ሊያታልለን ይችላል። ሰው የሚሰራው ማንኛውም መልካም ነገር ቢሆን እንኳ ለእግዚአብሔር ብርቅ ድንቅ ነገር አይደለም። በሱ ልናታልለው አንችልም። ዋናውን አይስትም እግዚአብሔር። ስለዚህ ማመን ነው መጀመሪያ የሚጠበቅብህ ካለ ማመን ነው። ሳታምን አታስደስተኝም ካለ አናስደስተውም። ማመን ያስፈልጋል ማለት የእሱ ሕጉ ነው ይሄ። እና ስለዚህ ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ወደ እግዚአብሔር የሚደርስ ማለት ምን ማለት ነው? ወደ እግዚአብሔር መንገድ የጀመረ ሰው ማለት ነው። ወደ እግዚአብሔር የሚሄድ፣ ወደ እሱ መቅረብ ይሻለኛል ያለ፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። ወደ እግዚአብሔር መቅረብ ይሻለኛል፣ ወደ እሱ መሄድ ይሻለኛል ያለ ሰው መጀመሪያ ምን ያስፈልገዋል? ማመን ነው የሚያስፈልገው። ተመልከቱ፣ ወደ እግዚአብሔር የሚደርስ ማለት የሚገሰግስ፣ መንገድ የጀመረ ሰው፣ ወደ እሱ ልቅረብ ያለ ሰው፣ ልቤን ልመልስ ያለ ሰው መጀመሪያ ምን ላድርግ ቢል ማለት መነገር ያለበት መልሱ እመን ነው። ሐዋርያትም እንዲህ አድርገዋል። ተመልከቱ፣ መጀመሪያ ከአሕዛብ ምን እናድርግ ወንድሞቻችን፣ መምህራኖቻችን፣ ጌቶቻችን እያሉ ሲጠይቋቸው ይሉ የነበረው ነገር እመን፣ አንተ ቤተሰቦች ትድናለህ፣ ያመነ ደግሞ ይጠመቃል አይደለም? ከዛ ንስሐ ግቡ፣ ተጠመቁ። ደግሞ የሚጠመቀው ያመነ ነው። ሳያምኑ መጠመቅ አለ። ስለዚህ እንደው አንዱን ደረጃ አልፈው እንኳን ሐዋርያት ተጠመቁ ሲሉ ብንሰማ አምናችሁ ተጠመቁ ማለታቸው እንደሆነ ግልጽ ነው ማለት ነው። ሳያምኑ መጠመቅ የለምና አያችሁ። ስለዚህም ማመን የመጀመሪያ ነገር ነው። የመጀመሪያ ነገር ነው። እንግዲህ አሁን ክርስቲያኖች እምነት አላቸው ወይ ብሎ መጠየቅ መቼም ጳጳሱ ክህነት አላቸው ወይ እንደማለት ነው አይደለም? ያም ሆኖ ግን አሁን በክርስቲያኖች ዘንድ ነው እምነት ጠፍቶ፣ ስሙ እኮ አላቸው በ40 ቀን በ80 ቀን የተጠመቁ ክርስቲያኖች የተባሉ ስመ ክርስትና ያላቸው ናቸው እኮ። ተመልከቱ፣ ሲጠየቁ document የሚደረግ ነገር ቢኖር ቢመዘገቡ እኮ ይናገሩታል። ይሄንን ሃይማኖት ምንድን ነው ቢባል እኮ ይናገሩታል። እንደዚያ ሆኖ ግን በልብ እምነት ሳይዙ መኖር በሕይወት እና በምግባር አንዳንድ ጊዜም ደግሞ በግልጽ በንግግር እምነትን ክዶ መገኘት ተመልከቱ፣ በብዙ ክርስቲያኖች ዘንድ የሚታይ ነው። በእርግጥ ክርስቲያን ነኝ፣ እናትና አባቴም ኦርቶዶክሳውያን ናቸው፣ እኔ ግን እጅግም ነኝ ይላሉ። እንዲህ የሚሉ ደግሞ በጣም ብዙ ናቸው። ወይም አላከርም ይሏቸዋል፣ ወይም አላምንም ይሏቸዋል። ተመልከቱ፣ ግን ክርስቲያን ነኝ ይሏቸዋል። አንዳንዶቹ ደግሞ እኔ የምንም ሃይማኖት አልከተልም የሚሉ ግን መንፈሳዊ ሰው ነኝ ይሏቸዋል ማለት ነው። የምንም ሃይማኖት እና ቤተክርስቲያን አባል አይደለሁም ግን መንፈሳዊ ነኝ ይሏቸዋል ማለት ነው። እና ዓለሙ ግራ የተጋባ የተምታታ ዓለም ሆነዋል ማለት ነው። ተመልከቱ። ለዚያ ነው እምነት የሚያስፈልገን፣ ስለ እምነትም መማር የሚያስፈልገው፣ ራስን ማረም ማስተካከል ያስፈልጋል ማለት ነው። እና በሃይማኖት መጽናት፣ ስለ ሃይማኖትም ዋጋ መክፈል ይኖርብናል ማለት ነው። እና ያለ እምነት እግዚአብሔርን ምን ማድረግ አይቻልም፣ ማስደሰት አይቻልም። እግዚአብሔርን ደስ ሳናሰኘው የዚህን ደግሞ ውጤት ማየት ነው። ሰው እግዚአብሔርን ደስ ሳያሰኝ እንዴት እሱ ደስ ሊለው ይችላል? በውስጡ ያለ መንፈስ ቅዱስ አዝኖበት ሰውየው ደስ ሊለው ይችላል? ተመልከቱ። ይሄ ማለት እኮ መንፈሳችን አዝኖ አይምሯችን አዝኖ የምናየውና የምናውቀው ነገር አሳዛኝ ሆኖ መደሰት እንችላለን እንደማለት ነው። እግዚአብሔር አዝኖበት ሰው እንዴት ይደሰታል? ሊደሰት አይችልም። ደስታ እያገኘው ነው ካለ እንኳን ሰውየው ራሱን እያታለለ ነው። በጣም ጊዜያዊ ቅጽበታዊ ነገር እያታለለው ራሱን እየሸነገለ ነው። በጣም ጊዜያዊ ደስታ አለ፣ በኃጢአት የሚገኝ ደስታ ይለዋል መጽሐፍ። ለምሳሌ ሊቀ ነቢያት ሙሴ በዚሁ በዕብራውያን ላይ የተጻፈ ነው። አሁን በማነብላችሁ እና በጠቀስ ነው እየተማርነው ባለነው የመጽሐፍ ቅዱስ ኃይለ ቃል መሰረት ዕብራውያን ምዕራፍ 11 ላይ ለጊዜው ይላል። ተመልከቱ፣ ስለ ሙሴ ሲናገር ለጊዜው ዕብራውያን ምዕራፍ 11 ቁጥር 23 ላይ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ አያችሁ፣ ኃጢአት ስትሸነግል በጣም ጊዜያዊ ደስታ ይገኝባታል ማለት። ልክ መስቲካ ሲያኝኩት ሲጣፍጥ ሕፃን ልጅ እኮ አላምጦ ካላወቀ በቃ እንደ ከረሜላ እንደ ጣፈጠ የሚያልቅ ሊመስለው ይችላል መስቲካው፣ አይደለም እንዴ? ግን ሲያኝኩት ምጣጩ ጥፍጥናው ምን ይሆናል? ያልቅል። ልክ እንደዛ እና ጊዜያዊ ደስታ በኃጢአት ውስጥ ይኖራል። እና እኛ እንደ ሕፃን ልጅ ገና አዲስ እንደሚተዋወቅ ልጅ የኃጢአት ደስታ በዛው የሚቀጥልልን መስሎ ከታየን እስክንሞት ድረስ ተሳስተናል። ጊዜያዊ ደስታ ነው። ያን ደስታ እንደ ቋሚ ደስታ እንዳንቆጥረው፣ እንዳንታለል። መንፈስ ቅዱስ በሰው እያዘነ ሰው ሊደሰት አይችልም። በውስጡ ያለ መንፈስ እያዘነ ሰው ሊደሰት አይችልም። ስለዚህ ያለ እምነት፣ ልብ በሉ፣ እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እየኖርን እግዚአብሔርን ደስ ሳናሰኘው ደግሞ እኛ በሕይወታችን ደስተኛ መሆን አንችልም። ስለዚህ ደስተኛ መሆን እንጠላለን ወይ? አንጠላም። ደስ እንዲለን እንፈልጋለን በሕይወታችን። መጀመሪያ ምን ማድረግ አለብን? እግዚአብሔርን ደስ ማሰኘት አለብን፣ እኛ ደስ እንዲለን። ተመልከቱ፣ ሰላሙ ይተርፈናል፣ ደስታው ይተርፈናል። ተመልከቱ፣ እግዚአብሔርን ማስደሰት አለብን። እግዚአብሔርን ስናስደስተው እኛ እንደሰታለን። ማስደሰት የምንችለው በምንድን ነው? በእምነት፣ በእግዚአብሔር ላይ ጽኑ እምነት መያዝ፣ በእሱ መመካት፣ መተማመን፣ ንግግራችን፣ ሐሳባችን፣ ስራችን ሁሉ በእምነት ማድረግ፣ ከእምነት ውጭ አለመሆን በጭራሽ በሁሉም ነገር እግዚአብሔርን አምነን ሁልጊዜ እሱን እያሰብን እየተዘከርን ከፊታችን አድርገን እግዚአብሔርን መኖር ማለት ነው። ሁልጊዜ ከፊት መሪ ማድረግ በኑሯችን ሁሉ። እንዲህ ነው ሰው በሃይማኖት ኖረ ሊባል የሚችለው። ሃይማኖት የሰው ሁለንተናው ነው። በእውነት አምኖ መኖር ያስፈልጋል። ሃይማኖት፣ እምነት የምንለው በመጽሐፍ ተለዋዋጭ ናቸው። ምንም እንኳ ለያይቶ ለማስረዳት ጥረት ቢደረግም ሃይማኖትና እምነት የሚለው በመጽሐፍ ቅዱስ ሃይማኖትሽ አዳነሽ፣ እምነትህ አዳነህ የሚል ቃል እናገኛለን። በተለዋዋጭ ጥቅም ላይ ይውላል ማለት ነው። ስለዚህ ሰው እምነት፣ የልብ እምነት ያስፈልገዋል። የልብ እምነት ከእግዚአብሔር ጋር የሚያገናኘው ያ ሳይሆን እግዚአብሔርን ደስ ማሰኘት አይቻልም ነው ቁም ነገሩ። እግዚአብሔር አዝኖ እኛ ልንደሰት የምንችልበት ሁኔታ የለም። አለማመን መጨረሻም ደግሞ ፍርድ የሚያመጣ ነው። ስለዚህ አምላካችን እንዳስተማረን እንደነገረን ያለ እምነት እሱን ማስደሰት አንችልምና ደስ ካላለው አንደኛ ስራ አይሰራልንም የምንሻውን ማለት ነው። ይሄ ማለት ምን ማለት ነው? የሰው ልጅ በሕይወቱ ሁሉ የእግዚአብሔርን ኃይል ይፈልጋል። የእግዚአብሔርን ረዳትነት ይፈልጋል። ይሄ ምን ይባላል? አጋዥ ኃይል ረድኤት ይባላል። እግዚአብሔር እኛን ማገዝ አለበት፣ እኛም እንዲያግዘን እንፈልጋለን። ሰው ፍጡር ስለሆነ ብዙ ጉድለቶች አሉት። በጣም ችሎታ አለው የምንለው ሰው፣ እውቀት አለው የምንለው ሰው ቢያውቅ ቢያውቅ ከእውቀት ከፍለን እናውቃለን ስለሚል እውቀቱ ሙሉ አይደለም። በአንዱ ቢያውቅ በአንዱ አያውቅም ጨርሶ። ሰው አቅም አለው ጉልበት አለው ቢባል ጉልበቱ ልክ አለው ማለት ነው። ስለዚህ ምንም ሆነ ምን ከእግዚአብሔር ረድኤት እንፈልጋለን። ሀብት ቢኖረው ሀብት ሁሉን ነገር አይሆንም። ሀብቱም ውስን ነው፣ ሀብትም ሁሉ ነገር አይሆንም። ስለዚህ የእግዚአብሔር አጋዥነት ሁልጊዜ ያስፈልገናል። እግዚአብሔር አምላካችን የፈጠረን አምላክ ስለሆነ ለፈጠረው ፍጥረት ኃጥእ ሳይል፣ ጻድቅ ሳይል፣ አማኒ ሳይል፣ መናፍቅ ሳይል፣ ከሃዲ ሳይል ለሁሉ ፀሐይ ያወጣል፣ ዝናብ ያዘንባል፣ ወቅት ያፈራርቃል፣ ይመግባል፣ መግቦቱን አያቋርጥም። ነገር ግን ይሄ በተፈጥሮ ስርዓት በውዴታው የሚያደርገውን ብቻ ነው እኛ የምንፈልገው። በምድር ላይ ስንኖር እግዚአብሔር እንዲያግዘን እንዲረዳን አንፈልግም። ተመልከቱ፣ በኃጢአታችን ምክንያት ተላልፈን በተጣልንበት በወደቅንበት እንዲያነሳን ከበደልን ይቅር እንዲለን አንፈልግም። በጎደለ ነገር ገቢረ ተአምራት እንዲያደርግልን አንፈልግም። ሁልጊዜ በርት በፍርድ ብቻ እንዲያኖረን ነው የምንፈልገው። በምህረቱ በይቅርታው እንዲያኖረን አንፈልግም። ምሕረቱ የሚገኝ ይቅርታው የሚገኝ ረድኤቱ የሚገኝ በሃይማኖት ሲጠይቁት ነው። ለፈጠረው ፍጥረት ሁሉ የሚያደርገውን ባናምንበትም ሳያደርግልን አይቀርም። ተመልከቱ፣ እኛ ግን እየፈለግን ያለነው ከዚያ እኮ ከፍ ያለ ነው። ክርስቲያኖች፣ ከፍ ያለ ነው። ይህ ከሆነ ምን ማድረግ ያስፈልጋል? አምኖ ከኢአማንያን ተለይቶ አምኖ መገኘት ያስፈልጋል። ይህ ሲሆን ሁሉ ያላገኘውን በሃይማኖታችን ምክንያት የምናገኘው ይኖራል ማለት ነው። አያችሁ፣ አሁን ለምሳሌ አንዲት 12 ዓመት ደም ይፈሳት የነበረች ሴት ነበረች ይላል። ይቺ ሴት ለሕክምና ወጪ ስታደርግ መተዳደሪያዋን፣ መኖሪያዋን፣ ሀብቷን፣ ገንዘቧን ሁሉ ጨረሰች ይላል። እንደዚያም ሆኖ አልተፈወሰችም። በመጨረሻ ስለ ኢየሱስ ክርስቶስ ዝና ሰምታ ሄጄ የልብሱን ዘርፍ ብነካ ብዳብሰው እድናለሁ ብላ አምና ወጣች ይላል። አምና ወጥታ ብዙ ሕዝብ ባለበት በግርግር ሰው ከሰው እየተገፋፋ እየተነባበረ ባለበት እሷ አሻግራ ቀስ ብላ ታግላ የልብሱን ዘርፍ ነካች። ማን ነው የነካኝ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሐዋርያት እንደውም በጥያቄው ተደንቀዋል። በእውነት እንዴ ማን ነው የነካኝ ማለት ምን ማለት ነው? ስንት ያህል ሲጋፉ ያልነካህ ማን አለ? ይልቅ ሁሉ እየተተረማመሰ ነው፣ እየተጋፋ ነው። ሁሉ እኮ ነክተዋል። እና ለይቶ የነካህን በምን ይታወቃል? ማን የነካኝ የምትለው ምንድን ነው አሉት። አይ አይ ይሄ ልዩ አነካክ አለ። አያችሁ፣ በተለየ ሁኔታ የነካኝ አለ አለ። ከኔ ኃይል ሲወጣ ታውቆኛል አለ። ከዚያ ያች ሴት ደሟ ቆሟል፣ ከበሽታዋ ተፈውሳለች። አስባ አምና ነው የወጣችው። ድርጊቷን ታውቃለች። ስለዚህ ቀስ ብላ ተሰውራ ልትሄድ ነበረ። እንደዚሁ ማንም ሳያውቅባት እምነቷ እንዲታወቅ ነው እኮ ጥያቄው። የጌታችን ጥያቄ ራሱ ትምጣ ምስክርነት ትስጥ እኮ ነው። ትምህርት ለመስጠት በእሷ እምነት ኃይል ከኔ ወጥቷል አለ። ይቺ ሴት ታወቀብኝ ብላ ደንግጣ ደግሞ እኔ ነኝ ብላ ተመልከቱ፣ ራሷ በራሷ ላይ እንደውም የሚያስወቅስ ነገር እኮ ነው የመሰላት፣ የሚያስቀጣ ነገር ነው የመሰላት፣ የምትመሰገንበት አልመሰላትም። ልክ ሰርቆ እንደያዘ ሰው እንደተያዘ ነው አሳቧ። ግን አመሰገናት ጌታችን መድኃኒታችን ኢየሱስ ክርስቶስ። እምነትሽ አድኖሻል፣ አትፍሪ፣ አትደንግጪ፣ ምንም የሚያሰጋ ነገር የለም ብሎ እምነቷን ገልጦ ይኸው የነካኝ አለ። ለዚች ሴት ብቻ ኃይሉ የወጣው በምን ምክንያት ነው? ሌሎች እየነኩት እሷ አምናለቻ፣ አምናለች። ተመልከቱ፣ ለሚያምን ሰው ይደረግለታል ለማለት ነው። ይህን ያመጣ ነው። ለሚያምን ሰው ይደረግለታል።
እና ሁሉ እንደዚያ እየተጋፉ እሷ ብቻ ወይስ ሌሎቹ ምንም ሕመም የላቸውም? ምንም ደዌ የላቸውም? እሺ ከደዌ ሌላ የጎደለባቸው የሚሹት የሚፈልጉት እንዲሞላላቸው ምንም ነገር የለም? ተመልከቱ፣ ብዙ ጉዳይ ይዘው እንደሚኖሩ የታወቀ ነው። ነገር ግን ለዚች ሴት የተደረገ በሃይማኖቷ ምክንያት ነው። ስለዚህ ብዙዎች ቤተክርስቲያን መጥተን ተሰብስበን ደግሞ ምስክርነት የሚያገኙ ለምስክርነት የሚበቁ የሚደረግላቸው እንደየጊዜው ማለት ነው እና ጥቂቶች ይሆናሉ። ብዙዎች በጸበል ይነከራሉ፣ ጥቂቶች ይፈወሳሉ። ሌላው ደጅ ጥናት ከዚያ ከመጠመቁ ጋራ እምነቱን እንዲያሳድግ እያየ እንዲማር ያቆየዋል እግዚአብሔር። እኔ ምን ሆኜ ነው እንዲል ራሱን እንዲታዘብ ለንስሐ እንዲበቃ የሚያዘገየው አለ። ስለዚህ ሌሎች ነገሮችን ሁሉ ከግምት ውስጥ ያስገባና ፈጣሪ እምነቱን እየተሟላለት ሲመጣ ሰው እንደገና እንደ ሌሎቹ ሁሉ ድነት ያገኛል ማለት ነው። ዛሬ ስላልሆነልን ተስፋ አንቆርጥም። የምንማረው እኮ በምክንያት ሰዎች ያገኙት ሁሉ ለእኛ ደግሞ እንዳይቀርብን ነገ ከነገ ወዲያ እንድናገኘው ነው። ደጅ ጥናት ላይ ነው ያለ ነው ማለት ነው። አያችሁ። ስለዚህ ይህንን ተስፋ ማድረግ ያስፈልጋል እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ከእግዚአብሔር ረድኤት ለማግኘት ምን ያስፈልጋል? እምነት ያስፈልጋል። ካላመንን ግን ይጎድልብናል። በመጽሐፍ ቅዱስ የተመዘገበ አንድ ሌላ ደግሞ ታሪክ እናገኛለን። ቅዱስ ማቴዎስ ነው የመዘገበልን። በማቴዎስ ወንጌል ላይ ተአምራት አደረገ አምላካችን ኢየሱስ ክርስቶስ እና ተአምራቱ ምን ነበር? እንደውም አጋንንት ያደሩበትን ሰው ፈወሰና ያደሩበትን አጋንንት ከዚያ ሰው አስወጥቶ ሰደዳቸው። ሲያባረራቸው ለተንኮል እነዚያ አጋንንት ከዚህ ሰው ካስወጣህን እልፍ ብሎ ባለ የአሳማ መንጋ ውስጥ እንድንገባ ፍቀድልን አሉት። እሱም ፈቀደላቸው። በእነዚያ አሳማዎች ገቡና አደሩና አሳሞቹን እየነዱ እየነዱ ተመልከቱ። መቼም አሳሞች ምንም እንስሳት ቢሆኑ ሜዳ ከገደል እኮ ይለያሉ። በአይናቸው በደመ ነፍስ እውቀት ይህን ያውቃሉ። እና በረው ሄደው ከውሃ ጥልቅ ብለው አይገቡም። ከዚያም ቀደም አላደረጉትም። ነገር ግን እነዚህ አጋንንት ሲያድሩባቸው እየነዱ ከውሃ ከባህር ከወንዝ ጠልቀው እንዲሞቱ እንዲያልቁ አደረጓቸው። ይህንን የተመለከቱ እረኞች አሉ። ለባለቤቶቻቸውም ለቤተሰቦቻቸውም ነገሩ፣ አሳወቁ። አሳማዎቻችንን እንዲህ ካጠፋ ኃጢአታችንን አይቶ እኛንማ ብለው ሰጉ። ተመልከቱ። ስለዚህ ከከተማችን ውጣልን አሉት። አንፈልግህም አሉት። በግልጽ ከከተማችን ውጣልን አሉት። ከዚያ ከቅፍርናሆም ወጥቶ ሄደ ይላል። ከዚያ ጥሏቸው ሄደ። መጽሐፍ ቅዱስ መደምደሚያ ሲያስቀምጥ ምን ይላል? ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም ይላል። በምናቸው ምክንያት? አንደኛ ከተማቸውን ጥሎላቸው ወጣ። ባለማመናቸው ምክንያት ደግሞ በዚያ ብዙ ታምር አላደረገም ይላል። ባለማመናችን ምክንያት፣ እምነት በማጉደላችን ምክንያት ሳይደረግልን የሚቀር ብዙ ነገር አለ። አያስቆጭም ወይ? ይሄ አያሳዝንም? በእውነት ማን ይወቀሳል? መስፈርቱን አስቀምጦ እመኑ ብሎ ሳናምን የምንሻው ነገር ቢቀርብን ለምን እንዲህ አላደረገልንም ተብሎ እግዚአብሔር ነው የሚወቀሰው? የእኛን አለማመን እና እምነት ማጉደል ሳናይ እሱን ልንወቅሰው እንችላለን? አይቻልም፣ አይገባምም በእውነቱ። ስለዚህ ማመን ያስፈልጋል። በፈጣሪ መመካት መተማመን ያስፈልጋል። እግዚአብሔር ያደርጋል እና ማመን ቀጣይ እና ተከታታይ መሆን አለበት። ካመኑ ማመን ነው። ማመን ሕይወት ነው። ሕይወት ማለት እኛም በሕይወት እስካለን ጊዜ ድረስ መቀጠል ያለበት ነገር ነው። ካልሆነ ሕይወት ሊባል አይችልም። እስቲ የሕይወት ተግባራትን እዩዋቸው። አንድ ሰው መቼም በሕይወት ካለ ይበላል አይደል? ይጠጣል፣ ይተነፍሳል አይደለም? እኒህ ያሉ ተግባራት አሉት ሰው በሕይወት እስካለ ጊዜ ድረስ። እነዚህ ጊዜያዊ ናቸው። በሕይወቱ የሆነ ዘመን መተንፈስ ያቆማል ሰው ግን በሕይወት አለ እየተባለ ካቆመ ሞተ ማለት እኮ ነው። እራሱ እንኳን ያንን መፈጸም የማይችል ቢሆን በሌሎችና በባለሙያዎች እየተደገፈ በልዩ መንገዶች እንዲተነፍስ ግን መደረግ አለበት። አይደለም? ራሱን መመገብ ባይችል፣ ባይበላ ባይጠጣ ምግብ በሌላ መልክ እንዲወስድ መሆን አለበት አይደል? ተኝቶ ራሱንም ሳያውቅ ቢሆን ማለት ነው። እነዚህን የህይወት ተግባራት ሲያከናውን ሰው እንግዲህ መተንፈስ፣ መብላት፣ መጠጣት አንድ ሰው ይሄ clinically dead ነው የሚባለው እኮ በዚህ ምክንያት ነው። ሞተ ሞተ በቃ በእነዚህ መስፈርቶች ይሄ መታወቅ አለበት ማለት ነው። ማመን የህይወት ተግባር ከሆነ ማለት ነው እስከ ህይወታችን ህልፈት ድረስ ምን መሆን አለበት? መቀጠል አለበት። እና እኛ በተወሰነ ጊዜ በተወሰነ ዘመን እንደ ሁኔታው ሲመቸን አምነን ከዚያ በኋላ ደግሞ በሌላ ሁኔታዎች አኩርፈን ሊሆን ይችላል፣ ተናደን ሊሆን ይችላል፣ አስተሳሰባችን ተቀይሮ ሊሆን ይችላል፣ ሌላ ሀሳብ ወደ ሕሊናችን ገብቶ ሊሆን ይችላል፣ በምንም መንገድ ተፈትነን ሊሆን ይችላል። ተመልከቱ። ከዛ እምነት አቋርጦ ማመኑን ትቶ የሚኖር ሰው አለ። በራስ ላይ ይሄ እንግዲህ ራስ እንደማጥፋት ያለ ነው። በራስ ላይ መፍረድ ነው። እና የሚያምን ሰው አምኖ መቀጠል አለበት ማለት ነው። በእምነት መጽናት አለበት፣ መኖር አለበት። እና ይሄንን ከግምት ውስጥ ማስገባት ያስፈልጋል። አንዳንድ መድኃኒቶች፣ የማይቋረጡ መድኃኒቶች የታወቁ አሉ፣ እስከ ሕይወት ዘመን የሚወሰዱ፣ ለአጭር ጊዜ ቢወሰዱ ደግሞ ያ ኮርሱ ሳያልቅ ፈውሱን ላናገኝ እንችላለንና ይሄ መድኃኒት ማለቅ አለበት ይባላል አይደል? የተሰጠ መድኃኒት። እምነት ከዚያ በላይ ነው። በቃ አምነህ መፈጸም አለብህ እስከ መጨረሻው። ሰው አማኝ ሆኖ መቀጠል አለበት ማለት ነው። ይሄ መታወቅ አለበት። እና ከእግዚአብሔር ዘንድ ዋጋ የሚገኘው ዋጋው እኮ በሃይማኖታችን በምድር ስንኖር ስለ ረድኤት አንስተናል። እግዚአብሔር ለሚያምን ለማያምን ከሚያደርገው ውጭ በማመናችን ምክንያት እየተሸለምን ቀብድ እየተሰጠን ይሄ አረቦን ይባላል። እግዚአብሔር ዋናውን ነገር መደበኛውን ስንሞት በመንግስተ ሰማይ ከመስጠቱ በፊት በምድር ላይ እኮ በሃይማኖት በመኖራችን ምክንያት የምናገኘው ጸጋ አለ። ጸጋ እግዚአብሔር አይደለም እንዴ? እሱን እንፈልጋለን። እሱን ለማግኘት ተመልከቱ፣ አምኖ መገኘት ያስፈልጋል። ዋናው ግን ተመልከቱ፣ በምድር ስለምናገኘው ነገር ደግሞ አይደለም። እሱም ቢቀር እሱም ባይገኝ እግዚአብሔር ባሰበው ባቀደው በወሰነው መንገድ ተመልከቱ፣ እኛ የምንፈልጋቸው ነገሮች በማመናችን ምክንያት እንኳን አምነናል፣ ይህን ማግኘት አለብን የምንላቸውን ነገሮች ምድር ላይ ላይገኙ ይችላሉ። ማመን ማለት ይህንንም ይጨምራል። ይህንንም ባላገኝ ለምድር ብቻ ነው እንደማምነው ማለት ያስፈልጋል አይደለም? እና የእግዚአብሔር ፈቃድ ነው ለበጎ ነው ማለትን ይጨምራል። ስለዚህ እስከ መጨረሻ ማመን ማለት ይሄ ነው። በምንም ሳይፈተኑ አማኝ ሆኖ መዝለቅ ያስፈልጋል። እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ባለማመናቸው ምክንያት ከተማቸውን ጥሎላቸው ሄደ። ባለማመናቸው ምክንያት በዚያ ብዙ ተአምራት ምን አላደረገም፣ አልሰራም ይላል። ተመልከቱ፣ ያቺ ሴት ብታምን የእግዚአብሔርን ኃይል አገኘች አይደለም? የእግዚአብሔር ኃይል ለማዳን ነው ይላል ቅዱስ ጳውሎስ። እና ኃይሉን አገኘች። እንደገና የቅፍርናሆም ሰዎች ደግሞ ባለማመናቸው እግዚአብሔር የሚያደርግላቸውን ነገር ሳያደርግ ቀረ። በዚያ ብዙ ተአምራት አላደረገም ይላል። ስለዚህ እግዚአብሔር እንዲያደርግልን አምነን እናስደስተው፣ በእምነት ጸንተን እንኖር ማለት እምነት አናጉድል። ይሄ በእውነት ከክርስቲያኖች የሚፈለግ ጽኑ እምነት ነው እና ጠንክሮ በሃይማኖት በርትቶ መገኘት ያስፈልጋል። እማያምኑ የተገሰጹበትን ሁኔታም ማስታወስ ያስፈልጋል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ላይ የምናገኘው አንድ ኃይለ ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ከገለጠ በኋላ፣ መንግስቱን ካሳወቀ በኋላ፣ የባህሪ አምላክነቱን ከገለጠላቸው በኋላ ከዚያ ከተራራ ወረደ እና ከተራራው ወረዱ ይላል።
ከደቀ መዛሙርቱ ጋር እና ሶስቱን ደቀ መዛሙርት መርጦ ወደ ተራራው ራስጌ ይዟቸው ወጥቷል። ሌሎች ቀሪዎቹ ዘጠኙ ደቀ መዛሙርት ደግሞ ከእግረ ደብር ከተራራው እግርጌ ቆይተው ነበር እና ሰዎች መጥተው ዘጠኙን እያደከሟቸው ነበር፣ እየዘበዘቡ መምህራችሁ የት ሄደ እያሉ እየተጨቃጨቁ ማለት ነው። እና ጌታችን ወረደ፣ ሌሎችንም ሁሉ ይዟቸው ሲወርድ ከተራራው በወረዱ ጊዜ ተመልከቱ፣ ለደቀ መዛሙርቱ ማሳሰቢያ ሰጣቸው። ወደ ሕዝቡ ሲደርሱ አብረው ከደቀ መዛሙርቱ ጋር አንድ ሰው ወደ እርሱ ቀረበና ተንበርክኮ ይላል ለጌታችን ሰገደለት፣ ለአምላካችን ተንበርክኮ ጌታ ሆይ ልጄን ማርልኝ ይላል። ልጄን ምን አርግልኝ? ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና። እንግዲህ ጨረቃ ጉድለቷን እየሞላች እየሞላች ሙሉ ስትሆን ማለት ነው። በሙሉ ጨረቃ ምልአት ስታደርግ በዚያ ጊዜ በሽታው ይነሳበታል። ያ ሰው ክፉ መንፈስ ነው ያደረበት፣ ሰይጣን ነው የያዘው። ግን ሆን ብሎ ጨረቃ ምልአት ስታደርግ በሽታው የሚቀሰቅሰው ሰይጣን ለዓላማ ነው። የሰው ልጆችን አይምሮ ወደ ተሳሳተ መንገድ ለመውሰድ ነገሮችንም በተሳሳተ መንገድ እንዲያገናኟቸው የማይገናኙትን ማለት ነው ለማድረግ ነው ሰይጣን ይህን የሚያደርገው። ተመልከቱ። እና ሆን ብሎ በጨረቃ እየተነሳበት ክፉኛ ይሰቃያል። ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃል። ልጄ ታማሚ ነው፣ አይምሮን እያጣ ክፉ መንፈስ ያሰቃየዋል። ተመልከቱ፣ ልጄን ማረልኝ አለ። ይህ ብቻ ሳይሆን ደግሞ ወደ ደቀ መዛሙርትም አመጣሁት ሊፈውሱትም አቃታቸው አሉ። ደቀ መዛሙርቱ ቀርተዋን ነበር ለብቻቸው፣ ደግሞ አድኑልኝ ብሏቸዋል። አይ አሁን መምህራችን የለም ሲመጣ አሉት ማለት ነው። ግን መምህራቸው ከሌለ ኃላፊነቱ የነሱ ነው አይደለም? ንጉሥ እሱ ከሌለ በተዋረድ ያሉ ሌሎች ኃላፊነት ያላቸው ሰዎች ጉዳይ መፈጸም አለባቸው። እና በዚሁ መልኩ ሐዋርያትንም ይገስጻቸዋል። እኔ እስክመጣ መጠበቅ አይኖርባችሁ። ምክንያቱም አጋንንትን እኮ አውጡ ብሏቸዋል እኮ ገና ምዕራፍ 10 ላይ ለዚያ እኮ ሾሟቸዋል። ተመልከቱ። እና ይህን ማድረግ ነበረባቸው ማለት ነው። ግን አላደረጉትም። መፈወስ አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ፣ ያለ እምነት ነው የትምህርታችን ርዕስ። ያለ እምነት እግዚአብሔርን ማስደሰት አይቻልም። አሁን ስለ ትውልድ ነው፣ ስለ ሐዋርያት አይደለም። ይሄ የማታምን ጠማማ ትውልድ ሆይ፣ ምንም የማያምን ሰውና እምነት የጎደለው ሰው ይለያያል። ከሃዲና ተመልከቱ፣ እንደውም እምነትን የሚቃወም የእምነት ጠላት፣ የጽድቅ ጠላት የሆነ ሰውና እምነት የጎደለው ሰው ይለያያል። ለእምነት ጉድለትማ ከዚህ ማናችንም እምነት ያልጎደለን ሁነን አንገኝም። ማናችንም ተመልከቱ። ግን እምነት የለንም ማለት አይደለም። ያ ማለት በአንዱ አምነን ስንገኝ በሌላው ደግሞ የምንዋዥቅ፣ ያዘለቀቅ የምናደርግ፣ ደክመን የምንገኝ፣ ሙግትና ፈተና ያለብን ሰዎች ነን ማለት ነው። እና አሁን የማታምን ጠማማ ትውልድ ብሎ ስለ ትውልዱ በአጠቃላይ እና ደግሞ እምነትንም ሲቃወሙ ስለነበሩ ሰዎች በአጠቃላይ ወቀሳ፣ የትውልድ ወቀሳ ነው ይሄ። እና ማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እግዚአብሔርን ከኛ ጋር የሚያኖር ብቸኛ ነገር አያችሁ። ከተማውን ጥሎላቸው ሄደ። ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም የሚለውን ጠቅሰን የለ አያችሁ። ከተማውን ጥሎ የሄደበት ምክንያት ከማያምን ሰው ጋር መኖር ይቸገራል አምላካችን ማለት ነው። ደስተኛ አይደለም፣ አይፈልግም ማለት ነው ከማያምን ሰው ጋር መኖር። ምን አለ? እስከ መቼ እኖራለሁ?
ተመልከት፣ እስከ መቼ ስታገሳቸዋለሁ? ይለወጡ ይሆን? ይሻሻሉ ይሆን? ያምኑ ይሆን እያልኩ ደግሞ ማታምን ጠማማ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ ካለ በኋላ ወደዚህ ወደ እኔ አምጡት አለ። ተመልከቱ፣ ወደ እኔ አምጡት ካለ በኋላ ወደ እርሱ ሲያመጡት ሕመምተኛውን ምን አለ? ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ተመልከቱ፣ ለካ አናወጣም ብቻ አላሉትም፣ ሞክረዋል። ያቅማቸው ሞክረው አልተቻላቸውም። ሰውየውም ሲናገር ተሳናቸው ነው ያለው አይደለም። እነሱም አይ እኛማ አንተ እንድትመጣ እንጂ ሳንችል ቀርቶ አይደለም አላሉም፣ አልዋሹም። መጡና አምነው ምን አሉ? የእምነታቸውን ጉድለት እኛ ልናወጣ ያልቻልነው ግን በምን ምክንያት ነው ብለው ጠየቁት። ኢየሱስም ስለ እምነታችሁ ማነስ ነው አለ። እምነት የላችሁም ብለዋቸዋል። ያንሳል ነው ያላቸው። እምነታችሁ ምንድን ነው? ጉድለት አለበት። Minimum እንትኑን አላሟላል ማለት ነው አይደለም? እምነታችሁ ማሟላት ያለበትን አላሟላም። ቢያንስ ሌላው ቢቀር ታምናላችሁ፣ ግን አጉድላችኋል። ስለ እምነታችሁ ምንድን ነው አለ? ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጾምና ከጸሎትና ከጦም በቀር አይወጣም አላቸው ይላል። ስለዚህ ሐዋርያት ስለ እምነታቸው ማነስ ምን ሆኑ ማለት ተወቀሱ ማለት ነው። የማያምን ከሆነ ደግሞ አንድ ሰው እግዚአብሔር ከሱ ጋር ለመኖርም አይፈቅድም ማለት ነው። አያችሁ፣ እግዚአብሔር ከኛ ጋር ካልሆነ ደግሞ ምን ይገኛል? በእውነቱ እግዚአብሔር የሌለው ሰው ምን አለው? እንዴት ሊደሰት ይችላል? እንዴት ሰላም ሊኖረው ይችላል? እንዴት እረፍት ሊኖረው ይችላል? ተመልከቱ፣ እንዴት ደስተኛ ሊሆን ይችላል? እግዚአብሔር የሌለው ሰው ምን አለው? በእውነቱ እግዚአብሔር የሌለው ሰው፣ ፈጣሪ የሌለው ሰው ሁሉ በሁሉ የሆነ አምላክ ነው። ብዙ ጊዜ ደጋግመን እናነሳዋለን። ቁጥር ይቆጠራል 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 እና በጣም ብዙ ትልልቅ ቁጥሮችን መጥቀስ ይቻል ይሆናል። ግን መጠን አልባ ደግሞ ቁጥር አለ፣ መድረሻ የሌለው። ተመልከቱ፣ ያ infinite የሆነ ቁጥር ማለት ነው። እንደዚህ አይነት ቁጥር ላይ ትንሽ ዘገን አድርገን ቁጥር ብንደምርበት ቁጥሩ ይለወጣል። ትንሽ ቁጥር ብንጨምር፣ ከፍ አድርገን ብንጨምርስ ቁጥሩ ለውጥ አለው? ምንም ለውጥ የለውም። ብንቀንስስ በጣም ትልቅ ያልነውን ቁጥር ከማይቆጠር ቁጥር ላይ፣ መጠን አልባ ከሆነው ቁጥር ላይ በጣም ብዙ ቁጥር ብንቀንስስ ቁጥሩ ይለወጣል? አይለወጥም አይደል? እግዚአብሔር እንደዚያ ነው። እግዚአብሔር ያለው ሰው ከዚያ ሰው ምንም ብታጎድሉበት ያ ሰው አይጎድልበትም። ሌላ ብትወስዱበት ማለት እጁን፣ እግሩን፣ ዓይኑን፣ ሕዋሳቱን ሌላው ቀርቶስ ሕይወቱንም ብትወስዱበት አይጎድልበትም፣ አይከስርም ማለት ነው። እግዚአብሔር የሌለው ሰው ደግሞ ምንም ስጡት፣ ስልጣን ስጡት፣ ሀብት ስጡት፣ አይሞላለትም። ምንም ሙሉ አይሆንም። እግዚአብሔርን ነው መያዝ፣ ማስቀደም፣ ማስበለጥ ማለት ነው። ብዙ ሰዎች ደህና በእምነት እየኖሩ ሳለ ከእምነት የሚወጡበትን እምነታቸውን የሚያሳጣቸውን መንገድ ትንሽ ነገር ስለማግኘት ብለው ይጀምራሉ። በትዳር መጠላለፍ ሊሆን ይችላል፣ በስራ ሊሆን ይችላል፣ በኑሮ ዘይቤ ተመልከቱ፣ በመሳሰለ ነገር፣ በባልንጀርነት፣ በጓደኝነት፣ በምንም መንገድ ይጀመር ብቻ ሰው ከእምነት እያወጣው የሚመጣ ነገር ካለ ዋናውን ነገር እየተወሰደበት ነው፣ እያጣ ነው፣ የሰው እየከሰረ ነው፣ እየጠፋ ነው። ማወቅ አለበት ማለት ነው። ይህን መገንዘብ ያስፈልጋል በእውነቱ። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና እምነታችንን አጥብቀን እንያዝ። እግዚአብሔርን ይዘን በሃይማኖት ጸንተን ካልሆነ በስተቀር ኃይሉን ረድኤቱን መልበስ አንችልም፣ አናገኝም። ደስተኛና ሰላማዊ ሰው መሆንም አንችልም። ይህ እንዳይወሰድብን፣ ሰላማችን፣ ደስታችን እንዳይወሰድብን ፈጣሪያችንን አጥብቀን እንያዝ ለማለት ነው። ትምህርታችን ቀጣይ ነው። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።